ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ከሰሞኑ ዜናዎች ጋር ዳዊት ጀግኔ ነኝ። በድሬዳዋ ብሔርን መሰረት ያደረገ የማምረቻና መሸጫ ሱቆች የማከፋፈል ስራዎች ሆነ እቅድ የለም ተባለ። የቤኒሻንጉል ጉሙዝ ካማሺ ዞን ተፈናቃዮች ወደ ቀያቸው የተወሰኑት እየተመለሱ መሆኑ ተነገረ። ህዝባዊ ተቃውሞ በአፋር መስተዳደር ተሰማ። የአውሮፓ ህብረት በእነ አንዳርጋቸው ጽጌ መፈታት የተሰማውን ደስታ ገለጸ። የበረራ ሰዓትን በግማሽ የሚቀንስ ፈጣን አውሮፕላን እየተሰራ መሆኑ ተነገረ። በቡሩንዲ በፈረንሳይ ኤምባሲ ለእርዳታ የተበረከቱላትን አህዮች ስድብ ነው በማለት አጣጣለች። የሚሉት ለሰሞኑ ካሉ ዋና ዋናና ግንባር ቀደም ዜናዎች ይሆናሉ። ወደ ዝርዝሩ። በድሬዳዋ ከተማ እየተገነቡ ያሉ የአነስተኛና ጥቃቅን የማምረቻና መሸጫ ሱቆች የማከፋፈል ቀመር 40 40 20 ቀመር ብሔርን መሰረት ያደረገ ነው በሚል በአንዳንድ የከተማው ወጣቶች ቀርቧል የተባለው ቅሬታ ትክክል አለመሆኑን የከተማዋ የስራ ዕድል ፈጣሪና ምግብ ዋስትና ኤጀንሲ ዋና ዳይሬክተር አቶ ወጋየሁ ጋሻው ገልጸዋል። ዋና ዳይሬክተሩ እንዳሉት በከተማዋ ከ2006 ዓ.ም እንደ ኢትዮጵያ አቆጣጠር ጀምሮ ትላልቅ የማምረቻና የመሸጫ ሼዶች ግንባታ ሲከናወን መቆየቱን አስታውሰው፣ ነገር ግን ብዙዎቹ ከመሰረተ ልማት አለመሟላት ጋር ተያይዞ ጊዜውን በጠበቀ መልክ ለተጠቃሚው ህብረተሰብ መተላለፍ አለመቻሉን አስታውሰዋል። በድሬዳዋ ከተማ በአሁኑ ሰዓት ሰባት ያህል ባለ ሶስት እና ባለ ሁለት ፎቆች የአነስተኛና ጥቃቅን የማምረቻና መሸጫ ሱቆች ግንባታዎች መኖራቸውን ጠቅሰው፣ ከእነዚህ ውስጥም የመጋላና የጫተራ የገበያ ማዕከላት ግንባታዎች መጠናቀቃቸውን፣ ነገር ግን በዋነኝነት በኤሌክትሪክ ኃይል አለመዘርጋት ችግር ጋር ተያይዞ ቤቶቹን ለተጠቃሚዎች ማከፋፈል አለመቻላቸውን ጠቅሰዋል። የኤሌክትሪክ ኃይል እንዲገባ ከአንድ ዓመት በፊት ክፍያ ተፈጽሞ ኤጀንሲው ውል ያሰረ ቢሆንም በኤሌክትሪክ ኃይል መስሪያ ቤት በኩል ሊተገበር እንዳልቻለ ተናግረዋል። ኤጀንሲው በጫተራ አካባቢ የገነባቸው ቤቶች ኤሌክትሪክ ባይገባላቸውም ይሰጠን የሚል ጥያቄ በመቅረቡ የተወሰኑ ክፍሎች ለህብረተሰቡ ከመከፋፈላቸውም በስተቀር የቀሩት መሰረተ ልማቱን ለማሟላት እየጣረ መሆኑን ገልጸዋል። እየተገነቡት ያሉት ሼዶች ብሔርን መሰረት ባደረገ መልክ ማለትም 40% በሶማሊያ ክልል ተወላጆች፣ 40% በኦሮሚያ፣ ቀሪው 20% ለተቀሩ ብሔር ብሔረሰቦች እንደሚከፋፈል በኤጀንሲው ተነግሮናል በሚል ቀደም ሲል የተሰራው ዘገባ ሙሉ በሙሉ ስህተት ነው በመሆኑም አቶ ወጋየሁ ተናግረዋል። በኤጀንሲው በኩል የማምረቻና የመሸጫ ቦታዎች አጠቃቀምና አስተዳደር ደንብ መኖሩን የጠቀሱት ዳይሬክተሩ ከዚህ ደንብ ውስጥ ብሔርን መሰረት ያደረገ አንዳችም አሰራር አለመኖሩን፣ በተጨማሪም በኤጀንሲው በኩል በይፋ ለወጣቶች የተገለጸ ነገር ጨርሶ የለም፣ ሊኖርም አይችልም ሲሉ ዘገባውን አስተባብለዋል። የቤኒሻንጉል ጉሙዝ ካማሺ ዞን ተፈናቃዮች የተወሰኑ ወደ ቀያቸው አካባቢ ተመለሱ። የተፈናቃዮቹ ጊዜያዊ አስተባባሪ አቶ ዘመኑ ቢረስ እንደገለጹት ተፈናቃዮቹ ከአማራ ክልል መንግስት በቤተሰብ ልክ የ4 ወር ቀለብ የተጫነላቸው ሲሆን የቤኒሻንጉል ጉሙዝ መንግስትም መጠለያ ለመስራት እና ቀለብ ለማቅረብ ተስማምቷል። በትናንትናው ዙር 55 አባወራዎች ወደ ቀያቸው የተመለሱ ሲሆን ማቋቋሚያ የሚሆን ከ2.5 ሚሊዮን ብር በላይ ከህዝብ ተሰብስቧል። የቤኒሻንጉል ጉሙዝ ክልል መንግስት ለተፈናቃዮች ዋስትና እሰጣለሁ ያለ ሲሆን የጸጥታ አካሉም ገለልተኛና የብሔር ስብጥር እንዲኖረው አደርጋለሁ ብለዋል። ተፈናቃዮቹ ልዩ አመቻች ኮሚቴ የሚከታተላቸው ሲሆን የተረጋጋ ኑሮ እስኪመሰርቱም ድጋፉን የሚቀጥል ሲሆን ቀሪ ተፈናቃዮችም ወደ ቀደም ቦታቸው እንዲመለሱ ኮሚቴው ጥሪ አቅርቧል። ህዝባዊ ተቃውሞ በአፋር መስተዳደር ተነስቷል። የአፋር ህዝብ በአጠቃላይ ፊደል የቆጠረው ወጣት በተለይ በመሪዎች መማረር ከጀመረ ዓመታት አስቆጥሯል። በደል፣ ብሶት ጥያቄውን በይፋ መግለጽ ከጀመረ ደግሞ 6 ወር ሆኖታል። ማቀጣጠያው የሰመራ ዩኒቨርሲቲ የሰው ሀብት ልማት ኃላፊ ድንገት መሰወር ነው። አቶ ረሺድ ሳሌህ የአፋር መስተዳደር ባለስልጣናት በህዝብ ላይ ያደረሱትን የተባለውን የአስተዳደር በደል፣ እስራት እና እንግልት በመቃወም የሚደረገው የአደባባይ ሰልፍ እና አቤቱታ እንደቀጠለ ነው። ትላንት በክልሉ ርዕሰ ከተማ ሰመራ ውስጥ ሰልፍ የወጡ የዩኒቨርሲቲ ተማሪዎች፣ የከተማዋና የአጎራባች ከተሞች ነዋሪዎች አላግባብ የታሰሩና ታፍኖ የተወሰዱ ያሏቸው ሰዎች እንዲፈቱ፣ አምባገነን ያሉት የክልሉ አስተዳደር እንዲለወጥ ጠይቀዋል። የአውሮፓ ህብረት በእነ አቶ አንዳርጋቸው ጽጌ መፈታት የተሰማውን ደስታ ገለጸ። የአውሮፓ ህብረት ተቀናቃኝ ፓርቲ መሪው አቶ አንዳርጋቸው ጽጌ ከእስር መለቀቅ ጨምሮ ቀደም በነ ዶክተር ብርሃኑ ነጋ፣ በነ ጃዋር መሐመድ ላይ ተመስርቶ የነበረው ክስ መቋረጡ፣ ቀደም ሲልም ሌሎች የፖለቲካ ፓርቲ መሪዎችና ጋዜጠኞች ከእስር ለመፈታት በአዲሱ የኢትዮጵያ የአመራር የተወሰደው እርምጃ የፖለቲካ ምህዳርን ለማስፋት ጠቃሚ እንደነበር በመጥቀስ፣ በተጨማሪም መንግስት ከኦሮሞ ዲሞክራሲያዊ ግንባር ጋር ውጤታማ ድርድር መጀመሩ አድናቆቱን ገለጸ። ህብረቱ አድንቆ በአጠቃላይ ሀሳብን በነፃ የመግለጽ ነፃነት፣ በስራ ላይ ያለው የአስቸኳይ ጊዜ አዋጅ ማንሳትን፣ የጸረ ሽብር፣ የምርጫ፣ የማህበራት፣ የሚዲያ ህጎችን የማሻሻል ጉዳይ በትኩረት ሊሰራበት እንደሚገባ የኢትዮጵያ መንግስት እንዲሰራበት ተቀማጭነቱ የአውሮፓ ህብረት የአዲስ አበባ ቢሮ ትላንት ባወጣው መግለጫ መክረዋል። የበረራ ሰዓት በግማሽ የሚቀንስ ፈጣን አውሮፕላን እየተሰራ ነው። ቡም ቴክኖሎጂ የተባለ ድርጅት የበረራ ሰዓት አሁን ካለበት በግማሽ የሚቀንስ ፈጣን ሱፐር ሶኒክ የተባለ አውሮፕላን እየሰራ መሆኑን ሲኤንኤን አስነብቧል። ድርጅቱ እንዳስታወቀው ከሻንጋይ ሎስ አንጀለስ ባለው በረራ የሚወስደውን 12 ሰዓት እና ከዚያ በላይ የሚሆን በአዲሱ አውሮፕላን ወደ 5 ሰዓት የሚያወርድ ነው ተብሏል። ቢያንስ ከድምፅ ከሁለት ፍጥነት በላይ ፍጥነት ያላቸው አውሮፕላኖች በመጪዎቹ 5 ዓመታት ውስጥ ወደ ግልጋሎት ይገባሉ ተብሎ የሚጠበቅ ሲሆን፣ ለፍጥነታቸው ሲባል ከ100 ያነሰ መቀመጫዎች እንደሚሰራላቸው ታውቋል። ይሁን እንጂ የመጀመሪያው ፈጣን አውሮፕላን በመጪው ዓመት ሙከራውን ያደርጋል ተብሏል። አውሮፕላኑ ስራ ሲጀምር በአንድ ጉዞ እስከ $5000 ክፍያ ለአንድ በረራ ብቻ ሊያስከፍል ይችላል ነው የተባለው። በዘርፉ ላይ ምርምራቸውን እያካሄዱ የሚገኙት የተለያዩ ድርጅቶችም በቅርብ ከፈጣን አውሮፕላኖች ጋር እንደሚመጡ እያስታወቁ ነው። እነዚህ አውሮፕላኖች የሚያስከትሏቸው የድምፅ ብክለት እና የነዳጅ ፍጆታ ግን አውሮፕላኖቹ በጊዜው ወደ አገልግሎት እንዳይወጡ ሳይገድባቸው እንደማይቀር እየተገለጸ ነው። የቡሩንዲ በፈረንሳይ ኤምባሲ ለእርዳታ የተበረከቱላትን አህዮች ስድብ ነው በማለት አጣጣለች። የግብርና ሚኒስቴር ሴቶችና ሕፃናት ላይ የሚሰራ አንድ ግብረሰናይ ድርጅት ወክሎ አህዮች ከጎረቤት ሀገር ታንዛኒያ እንዲገዙ ጠይቋል። ግብረሰናይ ድርጅቱ በሴቶችና ሕፃናት ላይ ትኩረት አድርጎ የሚሰራ ሲሆን፣ ሴቶችና ሕፃናት የግብርና ውጤቶችን፣ ውሃ፣ እንጨትና ሌሎች ቁሳቁሶች እንዲያመላልሱበት በማድረግ ሸክማቸውን ለማቅለል በማለት ነበር አህዮቹ ለመግዛት እቅድ ውስጥ የገባው። የግብርና ሚኒስቴሩ ዲዮ ጋይድ ሩሬማ ያለ ምንም ሂደት አህዮቹ ከተሰጡበት አካባቢ በአስቸኳይ ተሰብስበው እንዲመጡ የአካባቢው አስተዳደር እንዲያስተባብሩ ጠይቀዋል። የብሩንዲ ምክር ቤት ፕሬዝዳንት ቃል አቀባይ የሆኑት ጋቢ ቡጋጋ በበኩላቸው ፈረንሳይ ወደ አህያ ደረጃ አውርዳናለች፣ እውነት ለመናገር አህያ የምን ምልክት ነው ሲሉ በትዊተር ገጻቸው ላይ ፈረንሳይ አምባሳደር ሎረንት ጽፈዋል። በበኩላቸው እያንዳንዱ ሂደት የታወቀ ነበር፣ ይህም አዲስ ነገር እንዳልሆነና ከዚህ ቀደም ተመሳሳይ ፕሮጀክት ከቤልጂየም የተገኘ እርዳታ ላሆሲ በምስራቅ ሩሂ ግዛት ተመሳሳይ ድጋፍ ተደርጓል፣ ነገር ግን ምንም አይነት ምላሽ አልተሰጣቸውም ብለዋል። አንድ ስማቸው እንዲጠቀስ ያልፈለጉ የአውሮፓ ዲፕሎማት ፈረንሳይ ከወራት በፊት በቡሩንዲ ህገ መንግስት ለማሻሻል በተካሄደው ህዝብ ውሳኔ ላይ ትችት በመሰንዘሯ ምክንያት ለእርሱ የተሰጣት አጸፋም ምላሽ ነው ሲሉ ለኤኤፍፒ ተናግረዋል። ፈረንሳይ በህዝብ ውሳኔው ላይ ህገ መንግስቱ የፕሬዝዳንቱን የስልጣን ቆይታ በማራዘም እስከ አውሮፓውያኑ 2034 ድረስ በስልጣን ላይ ለማቆየት የሚያስችለው ነው በማለት መተቸቷ የሚታወስ ነው። ምንጭ ከቢቢሲ ነው። የፈረንሳይ ፖሊስ ስደተኞችን ከመጠለያ አስወጣ። የፈረንሳይ ፖሊስ ሰሞኑን ስደተኞችን ርዕሰ ከተማ ፓሪስ ውስጥ ከሚገኝ ህገወጥ ከሚባል በድንኳኖች ከተጠለሉት ስፍራ አነሳ። ስደተኞቹ ሰሜን ምስራቅ ፓሪስ ከሚገኘው ከዚሁ ስፍራ ወደ ጊዜያዊ መኖሪያ ተወስደዋል። የፓሪስ ከንቲባ አነ ሂዳልጎ እንደተናገሩት በስፍራው ተጠልለው ከነበሩት 1600 ስደተኞች 1000 ያህሉ እንዲለቀቁ ተደርጓል። ይህ በመደረጉ ረክተዋል። እነዚህ ሰዎች በስተመጨረሻ መጠለያ በማግኘታቸው እርካታ ይሰማናል ብለዋል። አብዛኛዎቹ ማለት ይቻላል 1000 የሚሆኑት ወደ ጊዜያዊ መኖሪያቸው ለመሄድ አውቶቡሶች ላይ ተሳፍረዋል። ከ40% በላይ የሚሆኑት ፓሪስ ውስጥ ናቸው። በፓሪስና አካባቢዋ ተመሳሳይ ስደተኞች መጠለያዎችን የማጽዳት ስራ በቅርብ እንደሚጀምርም ተገልጿል። የፈረንሳይ የሀገር አስተዳደር ሚኒስቴር ስደተኞች ከመጠለያው የተወሰዱት ለአጠቃላይ ደህንነትና ጸጥታ ሲባል መሆኑን አስታውቋል። ወደፊት መሰል መጠለያዎች እንዳይሰሩ ፖሊስ እርምጃ ይወስዳልም ተብሏል። ሮይተር ያነጋገረው አንድ መንግስታዊ ያልሆነ ድርጅት ባልደረባ እርሱ የሚገኝበት ቡድን በአውቶቡስ ከተወሰዱት መካከል ከሱዳን፣ ከሶማሊያ እና ከኤርትራ የመጡ 900 የሚሆኑ ስደተኞችን መቁጠሩን ተናግረዋል። አልጄሪያ ከ700 ኪሎ ግራም በላይ እጽ በቁጥጥር ስር አዋለች። የአልጄሪያ ባለስልጣናት በመርከብ ሲጓዝ የነበረ ከ700 ኪሎ ግራም በላይ ኮኬን መያዛቸውን አስታውቀዋል። 20 የሚሆኑ ተጠርጣሪዎች ታስረዋል። መርከቡ ከብራዚል ወደ ስፔን ቫሌንሺያ ከተማ የስጋ ምርት ጭኖ እጹን ደብቆ እያጓጓዘ የነበረ መሆኑ ታውቋል። ካፒቴኑ በአልጄሪያ ምዕራባዊ ኦሬም በተባለው ወደብ ለ3 ቀናት ለመቆየት ፈቃደኛ ባለመሆኑ ምክንያት ጥርጣሬዎች የተፈጠሩ ሲሆን፣ የአልጄሪያ የባህር ዳርቻ ጠባቂዎች ጀልባዋን በአቅራቢያው ተቆጣጥረው ወደ ወደብ አስገብተዋታል። የአልጄሪያ መከላከያ ሚኒስቴር እንደገለጸው የአልጄሪያ ባለስልጣናት የተያዙትን የእጾች ፎቶግራፎች ይፋ አድርገዋል። ዘገባው የቢቢሲ ነው። ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ ለሰሞኑ ያቀረብኩላችሁ የሳምንቱ ዜና በዚህ ይጠናቀቃል። ሳምንት በተለያዩ አበይት ዜናዎች እስክንገናኝ ድረስ መልካም ጊዜ በያላችሁበት። ከዜናዎቹ ጋር አብሬያችሁ ቆየሁ። ወዳጅ ነኝ። ጤና ይስጥልኝ። መልካም ጊዜ በያላችሁበት።